የአማራ ልማት ማህበር አልማ ባለፉት 2 ዓመታት 8.3 ቢሊዮን ብር ለመሰብሰብ ቢያቅድም በኮሮና ወረርሽኝ፣ በጸጥታ ችግር፣ በጎርፍና በሌሎች ችግሮች ምክንያት ማሳካት የቻለው 2.5 ቢሊዮን ብር ብቻ ሲሆን በሰበሰበው ገቢም 4697 የትምህርት፣ የጤናና የስራ ዕድል ፈጠራ ፕሮጀክቶችን ለመፈጸም አቅዶ 1731 ፕሮጀክቶችን እውን ማድረግ ተችሏል።
ከ8 ቢሊዮን ያላነሰ ሀብት mobilize ለማድረግ አቅዶ ተንቀሳቅሷል። በ2 ዓመት ጊዜ ውስጥ ያሳካው፣ በሀብት መጠን ያሳካው 2.5 ቢሊዮን ብር ነው mobilize ማድረግ የቻለው። በ8 ቢሊዮን ብር ከ4700 በላይ ፕሮጀክቶችን ለመፈጸም አቅዷል። ከዚህ ውስጥ ያሳካው 1731 ፕሮጀክቶችን መፈጸም ችሏል። ከ1731 ፕሮጀክቶች ውስጥ 1691 የትምህርት ፕሮጀክት ነው።
ከሐምሌ 1 ጀምሮ በሀገር አቀፍ ደረጃ ለሁለተኛ ጊዜ እየተከበረ የሚገኘው የአልማ ሳምንት ህዝባዊ ንቅናቄ በመፍጠር ከመደበኛ አሰራር በተለየ መንገድ የማህበሩን ህዝባዊ መሰረት ያሰፋል፣ አዲስ አባላት የማፍራት ስራ ይሰራበታል፣ ሀብት የመሰብሰብ እንዲሁም የተጠናቀቁ ፕሮጀክቶችን ለተጠቃሚዎች የማስረከብ መርሃ ግብር ይከወንበታልም ተብሏል። በአልማ ሳምንትም ህብረተሰቡ ስለ ልማት ማህበሩ ግንዛቤ እንዲኖራቸው በማድረግ በተለይም በክልሉ የሚገኙ ከደረጃ በታች የሆኑ የመንግስት ትምህርት ቤቶችን ለማሻሻል ገቢ የማሰባሰብ ስራ እንደሚሰራም ነው የተነገረው።
የስፖርት እንቅስቃሴም ይኖረናል። የችግኝ ተከላም ይኖረናል። የተጠናቀቁ ትምህርት ቤቶችን እያስመረቁ ለተጠቃሚ ህብረተሰብና ለሴክተሩ ማስረከብ ይኖራል እና የሚዲያ tour ም ይኖረናል። በዚህ መልክ አልማ ለህዝብ ተደራሽነቱን ያረጋግጣል። በአማራ ክልል የሚገኙ ከ9600 በላይ ትምህርት ቤቶች አሉ። መደበኛ የ public ትምህርት ቤቶች አሉ የመንግስት። የእነኛን አሁን በአሁኑ ሰዓት ያሉት 16% ብቻ ደረጃቸውን ያሟሉት። ስለዚህ ይህን 16% የሆነው ወደ 50% ማሳደግ ይፈልጋል።
ማህበሩ ትውልድን ማብቃት ይቻል ዘንድ ለትምህርት ትኩረት ሰጥቶ እየሰራ ሲሆን በተለይም በክልሉ ያለውን የትምህርት ቤቶች ደረጃ ለማሻሻል በጤናና በስራ ዕድል ፈጠራ ለሚከወኑ የልማት ስራዎች አጋዥ እንዲሆን በሚያስችል መልኩ እንደሚከበርም አስታውቋል።
በትምህርት፣ በጤና እና በስራ እድል ፈጠራ መስኩ ዘርፎች ላይ ድጋፍ ማድረግ ነው። ይህንንም ህዝቡ በማስተባበር ለውጥ ማምጣት ነው የሚፈልገው።
ማህበሩ ከ2012 ዓ.ም እስከ 2014 ባሉት 3 ዓመታት 21.47 ቢሊዮን ብር ለመሰብሰብ አቅዶ እየሰራ እንደሆነም ነው የተነገረው።
ታሪካዊ እቅድ ተግባራዊ እንድናደርግ ለክልላችን ህዝብም ለልማት ደጋፊዎችም አብረው ከጎናችን እንዲሆኑና የታሰበውን እቅድ እንድናሳካ ልጆቻችንም ደረጃቸውን በጠበቁ ትምህርት ቤቶች እንዲማሩ እንድናደርግ ነው።
አልማ በሰጠው መግለጫ ባለፉት 2 ዓመታት ለማከናወን ያቀዳቸውን ፕሮጀክቶች በተለያዩ ምክንያቶች ሙሉ በሙሉ ማሳካት አለመቻሉንም ገልጿል። በዝግጅቱ ሁሉም የልማት ማህበሩ ደጋፊዎችና አጋር አካላት የነቃ ተሳትፎ እንዲያደርጉም ጥሪ ቀርቧል።